በእመቤታችን በቅድስት ድንግል ማርያም ስዕለ አድኅኖ ላይ የምንመለከታቸው ልናውቃቸውም የሚገባን አንዳንድ ምልክቶች አሉ።
ከወንድና ከሴት ቶሎ ተስፋ የሚቆርጥ ማን ይመስላችኋል? ሴት፣ ወንድ።
ከየት ነው የተላካችሁት?
እኛ ሶሪያ ነበርን። ሶሪያ ነበር።
ላይ 5 ሚሊዮን አጋንንት እንደወጣልኝ እኔ ይህን ፊልም እንዲሰራ በጽሁፍ ሰጡኝ። በጽሁፍ የቀረበውን አጠናን። ለህዝቡ ደግሞ ለተመልካቹ ፊት 5,000 ብር እንደሚሰጠኝ፣ ከዛ በኋላ ከሰራው በኋላ እዛ ተቀጥሬ እንደሚሰራና
ውድ ቤተሰቦቼ እንደምን ቆያችሁልኝ? ቸሩ መድኃኔዓለም የተመሰገነ ይሁን። እኔ ደህና ነኝ። እናም ውድ ቤተሰቦቼ ዛሬም እንደተለመደው በአዳዲስ ቪዲዮዎች እንዲሁም ቁም ነገር ባላቸው በሚያስተምሯችሁ ቪዲዮዎች ተመልሼ መጥቻለሁ። እናም ለዚህ ጠቃሚና መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ፣ እንዲሁም ደግሞ ቪዲዮን ስትጀምሩት like ማድረጋችሁን እንዳትረሱ እያልኩኝ ዛሬ ይዤላችሁ የመጣሁት እንግዲህ ፓስተር እዩ ጩፋ በብዙ ነገር እናውቀዋለን። እናም ርዕሳችን ዋናው ርዕሳችን እሱ ነው። እሱም ምንድን ነው? አንድ ባለ ታሪክ እንግዲህ ስለ እሱ የተናገረን ነገር አለ። እሱን የምናየው ይሆናል። በጣም የሚያስደንቅ ነገር ነው። እንግዲህ ቪዲዮን እስከ መጨረሻው እንድታዩ ስል በአክብሮት እጠይቃለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ከዛ በፊት ግን አንድ ነገር ልጠይቃችሁ። ለምንድን ነው subscribe ማታደርጉት? ጥፋት ካለብኝ ምክንያት ንገሩኝ።
ለምንድን ነው subscribe ማታደርጉት? ለምንድን ነው like ማታደርጉት? ይሄን ቪዲዮ like አድርጉት፣ subscribe አድርጉ፣ የደወል ምልክቷን ተጫኑ።
እናም subscribe እያደረጋችሁ እንዲሁም ቪዲዮን ስትጀምሩት like ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ መጀመሪያው ቪዲዮ እንሄዳለን።
በእመቤታችን በቅድስት ድንግል ማርያም ስዕለ አድኅኖ ላይ የምንመለከታቸው ልናውቃቸውም የሚገባን አንዳንድ ምልክቶች አሉ። እነርሱም በመጀመሪያ በሀ ፊደል የተቀመጠልን ይህን አክሊለ ብርሃን የሚባለውን እናገኛለን፣ ወይም ደግሞ የብርሃን አክሊል ይባላል። እርሱም በሁሉም ቅዱሳን አናት ላይ ተደርጎ የሚቀመጥ ሲሆን ቅዱስነታቸውን መንፈስ ቅዱስ ያደረባቸው መሆኑን ያመለክትልናል። እመቤታችን ድንግል ማርያምም ቅድስት በመሆኗ መንፈስ ቅዱስ ያደረባት በመሆኗ ይህ የብርሃን አክሊል ይደረግላታል ማለት ነው። ሌላው ደግሞ እዚህ ጋር እንደምትመለከቱት በለ ፊደል የሚያመለክተን የእመቤታችን ከውስጥ የምትለብሰው ቀይ ልብስ ነው። እርሱም አረጋዊው ስምዖን በነፍሲ ሰይፍ ያልፋል እንዳላት ጌታን ከጸነሰች ጀምሮ ከእርሱ ጋር የደረሰባትን ሐዘን፣ ጭንቁን፣ መከራን ሁሉ የሚያመለክት ሲሆን አንድም እሳተ መለኮትን በውስጧ እየተሸከመች መሆኗን ያመለክትልናል ማለት ነው። ሌላ ደግሞ በሀመር ውሃ ላይ የተቀመጡ እዚህ ጋር በእመቤታችን በስተቀኝ ትከሻዋ ላይ ያለው ኮከብ ነው። ይህም ኮከብ እመቤታችን ቅድስት ድንግል ማርያም ጊዜ ወሊድ ወይንም ጌታን በወለደችው ሰዓት ድንግልና ያልተለያት መሆኑን ያሳየናል ማለት ነው። ሌላ ደግሞ በመ ፊደል እዚህ ጋር የተቀመጠላችሁ እንደ የጌታ ሁለቱ ጣቶች ናቸው። ይህም የጌታን ሁለቱ ልደታት ያመለክትልናል። ማለትም ቅድመ ዓለም ያለ እናት ከአብ መወለዱንና ድህረ ዓለም ያለ አባት ከቅድስት ድንግል ማርያም መወለዱን ሊያሳየን ማለት ነው። ሌላው ደግሞ እዚህ ጋር በሰ ፊደል እንደምታዩት እመቤታችን በእጇ የያዘችው መሀረብ ወይም ደግሞ ሰበን ነው። እርሱም ለቶማስ የሰጠችውና አባቶች በእጅ መስቀላቸው ላይ የሚይዙት የሰበኗ ምሳሌ ነው ማለት ነው። የተቀሩትን ምሳሌዎች ደግሞ በቀጣይ ቪዲዮ ላይ እሰራላችኋለሁ። የቀጣይ
ከቪዲዮ ተመልሰናል ውድ ቤተሰቦቻችን፣ እንግዲህ እንደተመለከትን ነው። በዚህ ስዕል ላይ እንግዲህ ስዕል አድኅኖ ላይ ብዙ ጥያቄ የሚፈጥሩ ነገሮች አሉ። በቀጣይም እንግዲህ ቀጣዩን part ይዤላችሁ እመጣለሁ። እናም like እያደረጋችሁ እንድትደግፉኝ ስል በአክብሮት እጠይቃችኋለሁ። ይጠቅማችኋል፣ ምንም ጥርጥር የለኝም። እናም አሁን ደግሞ ወደ ዋናው ሀሳባችን ወደ መጀመሪያ ቪዲዮ እንሄዳለን።
ከየት ነው የተላካችሁት?
እኛ ሶሪያ ነበርን። ሶሪያ ነበርን።
ሶሪያ ነበራችሁ?
አዎ።
ከሶሪያ ነው የተላካችሁ?
አዎ፣ ከሶሪያ አሁን ወደ ኢትዮጵያ መጣ። ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበር።
ስሜ መንግስቱ በለጠ ይባላለሁ። የትውልድ አገሬ ወደ ወላይታ ዞን ዱጉና ፋንጎ የሚባል ወረዳ ነው። በነቢዩ እዩ ጩፋ church ሻሸመኔ በ12 መስከረም 12 በተደረገው ላይ 5 ሚሊዮን አጋንንት እንደወጣልኝ።
ናውጣ ና ና። Okay፣ ስንት ናችሁ በሱ ላይ ያላችሁት?
5 ሚሊዮን።
5 ሚሊዮን መናፍስቶች።
አዎ።
Okay፣ ነብይዩን ግደል ተብላችሁ ነው የመጣችሁ?
አዎ።
ሁለት ሰዎች መጥቶ አነጋገሩ። አንደኛው የራሱ የእዩ ጩፋ ወንድም ማለት ሳሙኤል ጩፋ ነው። ሁለተኛውም እዛው የሚያገለግል ፓስተር ነው፣ በረከት ይባላል። እነዚህ ሁለቱ ሰዎች ይህንን ነገር እንዲሰራ ለኔ ይህን ፊልም እንዲሰራ በጽሁፍ ሰጡኝ። በጽሁፍ የቀረበውን አጠናን። ስናጠና ይህንን ስንፈጽም ገንዘብ እንደሚከፈልልን፣ በቦታው የዛን ቀን ፊልሙ የተሰራበት ቀን እስከ 50 ሺህ ብር በእጅ እንደሚሰጠኝ፣ ለህዝቡ ደግሞ ለተመልካቹ ፊት 5,000 ብር እንደሚሰጠኝ፣ ከዛ በኋላ ከሰራው በኋላ እዛ ተቀጥሬ እንደሚሰራና
ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበረ።
ኢትዮጵያን?
አዎ።
እንደ የት?
እንደ ሶሪያ እንበታትናት ነበረ አዎ፣ አንተ ነህ አሁን የከለከልከን።
የመጣችሁት። እኔ ነኝ የከለከልኩት።
ሰላም ከለከልከን።
ማለት አሁን ይህንን እንደዚህ መንፈሱ ከሶሪያ ይመጣል፣ አረብ ኤምሬትን እንደዚህ ያናጋ መንፈስ ነው። በቃ መንግስትን ለማስቦካት፣ በቃ መንግስቱን ራሱን ትልቅ ነቢይ እንደሆነና ለዚች ሀገር እሱ ትልቅ ነቢይ እንደሆነ ሰዎች እንዲረዱ የሚያደርገው ነገር ነው። በቃ ተራ ማጭበርበር ነው። ህዝቡ እንዴት እንዳልነቃ፣ አብዛኛው ልጆች እንደዚህ አጋንንት ምንም አጋንንት ሳይኖራቸው በኢኮኖሚ የወደቁ፣ በኑሮ ችግር ምክንያት፣ በድህነት ምክንያት የተለያየ ሁኔታ ውስጥ የገቡ ሰዎችን ለዚህ ዓላማ እንደሚጠቀሙ፣ ድሃ የሆኑት፣ ስራ አጥ የሆኑትን፣ ከእስር ቤት የወጡ ወንጀለኞችን አደራጅቶ ለዚህ ዓላማ፣ እነዚህ ሰዎችም የዚህ ዓላማ ተጠቂ ናቸው።
እኛ ደግሞ በመንፈሳዊ ዓለም ጸጥታ አስከባሪዎች መሆንን ታውቃለህ።
አውቃለሁ። እናንተ ባትኖሩማ ጠፍታለች። ደቡብ እናንተ ስላላችሁ ሰላም አይደለች?
ነቢይ እዩ ስላለ ሐዋሳ ላይ ምንም አይነት ነገር አይደረግም የተባለችው ልጅ ተከፍሎላት ይህንን ድራማ ከሰራች በኋላ የተወሰነ ጥቅማ ጥቅም ተሰጥቷት እሷም እዛ ጋር አለች። አሁን ተቀጥራ ዘይት ምናምን እየሸጠች እዛ ጋር እያገለገለች ነው። እቀባችኋለሁ፣ ትፈወሳላችሁ፣ ትፈታላችሁ እያለ አብዛኛው ሰዎች እዛ ጋር በሽታቸውን ተሸክመው ሄዶ መንግስት እንኳን በከፈተው በተለያዩ ሆስፒታሎች እንዳይታከሙ፣ በሀገራችን በግልም በመንግስት የተከፈተው ሆስፒታሎች ላይ በሽታቸውን እንዳይታከሙ፣ እዛ አካባቢ ተፈውሳል፣ ወረቀቱን ጣል፣ የሕክምና ማስረጃውን ጣል፣ ቅደድ እየተባሉ ሰዎች እየሞቱ እንደሆነ፣ እስከ ዛሬ እንደዚህ ወጥቶ በፊት ለፊት እሱን የተቃወመ ሰው ባይኖርም ሰዎች በጥርጣሬ እውነትም በሚሰራው ድራማ እውነትም ይሄ እግዚአብሔር የላከው የተቀባ ሰው ነው እየተባለ ብዙ ስጋት ውስጥ እንዳትገቡ። እዩ ማለት አጭበርባሪ፣ እልም ያለ ቦዘኔ፣ በሕግ መጠየቅ ያለበት።
ውድ ቤተሰቦቼ ከቪዲዮ ተመልሰናል። ቪዲዮን እንግዲህ እንደተመለከትነው ነው። ያው እንግዲህ ሰውየው ራሱን የተናገረው ለምን እንደተናገረ ባናቅም እንግዲህ ያው እንግዲህ እንደተናገረው በብዙ ችግር ውስጥ መከራ ውስጥ ያሉትን ሰዎች እንዲህ እንደሚያደርጉ ነግረውናል። እሱም ግልጽ ይመስለኛል። እናም እግዚአብሔር ልቦና ይስጣቸው፣ ከእንደዚህ አይነት ነገር ይሰውራቸው። አሁን ደግሞ ወደ ቀጣዩ ወደ ሌላኛው ቪዲዮ እንሄዳለን። አብራችን ቆዩ።
ከወንድና ከሴት ቶሎ ተስፋ የሚቆርጥ ማን ይመስላችኋል? ሴት ወንድ፣ ሴት ወንድ። እስቲ ሞክሩ፣ በሉ፣ ተናገሩ፣ ሁላችሁ በያፋችሁ በሉ፣ የሚሰማችሁን ሁሉ በሉ እንጂ እንዴ፣ የሚሰማችሁን በሉ ዝም ብላችሁ። አንደኛ ሰው ስለማይሰማችሁ ብትሳሳቱም ችግር የለም። በሉ እስኪ እስኪ በሉ። ሴት ወንድ፣ ወንድ ሴት፣ ወንድ ነው፣ ወንድ ነው። ዛሬ ሴቱ መቼም ደስ ብሏቸው አልቀዋል። እነሟይም ሆነ ሌሎች እህቶቻችን ማለት ነው። እነሟይ ጾታ የላቸውም ሌሎቹ ማለት ነው። እሺ፣ ወንድ ነው ቶሎ ተስፋ የሚቆርጠው። ከቃሉ ጋር ናቸው። ሴቶች ተስፋ አይቆርጡም። የፈለገ ነገር አንድን ነገር ካሰቡት ተራራ ወጥቼ ቁልቁለት ወርጄ እፈጽመዋለሁ ነው የሚሉት። ባይሆን ቶሎ ይናደዳሉ ነው። ቶሎ ማኩረፍ ግን የሚቀድማቸው የለም። ቶሎ መበሳጨት፣ መነጫነጭ፣ ቶሎ ስብር ማለት፣ ቶሎ ማልቀስ፣ ይሄ ተመስገን ነው ሞልቷል ከነሱ። ግን አንድን ነገር ግን አሻግረው ዛሬን ሳይሆን ነገን እያዩ ነው የሚኖሩት። ነገን እያዩ ይኖራሉ። ከቃሉ ጋር ናቸው። ወንድ ግን የሚያየው ምኑን ነው ይመስላችኋል? ፍላጎቱን ነው የሚያየው። ወንድ ሴት ሲያይ ከሷ የሚፈልገውን ያያል። ሴት ደግሞ ለወንድ ስትቀርብ ከሱ ስትቀርብ የምታገኘውን የነገ ነገር ነው የምታስበው። ልዩነቱ ይሄ ነው።
ውድ ቤተሰቦቼ፣ ቪዲዮን እንደተመለከትነው ነው አባታችን አባ ገብረ ኪዳን እንግዲህ ያስተላለፉት መልእክት ያው እንግዲህ የሚያጋጥም ነገር ነው። አብዛኛውም እንግዲህ ቶሎ ተስፋ የሚቆርጠው ወንድ ነው ብለዋል። እንግዲህ ይህም እውነት ይመስለኛል በአንድ በኩል። እናም ለአባታችን ቃለ ሕይወት ያሰማልን፣ እግዚአብሔር ረዥም እድሜና ጤና ይስጥልን። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን።
አንድ በጣም ምግባረ ብልሹ የነበረ መነኩሴ ነበረ። በጣም ምግባረ ብልሹ፣ ቢሉት ቢሰሩት የማይለወጥ ማለት ነው። እና ከዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ተአምር ሲነበብ ሰማና በልቡ ነው፣ በአፉ ራሱ አላወራውም። በልቡ እንዴት ያሉ ጻድቅ ናቸው፣ እንደው አንድ ቀን ብዘክራቸው ብሎ አሰበ። መንገድ ላይ ሲሄድ ሽፍቶች አገኙትና ቀጥቅጠው ገደሉት እዛው ነው። ነፍሱን መላእክተ ጽልመት ይዘውት ከእግዚአብሔር ፊት ፍርድን እንድትቀበል ሲሄዱ አቡነ ገብረ መንፈስ ቅዱስ መጡና ቆሙ። ምን ፈልገህ ነው ጻድቁ የመጣኸው ብሎ እግዚአብሔር ጠየቃቸው። እቺ ነፍሴ እኔ ናት አለ። እንዴት ብለህ ስራዋን አይተኸዋል? ኃጢአቷን ተመልክተዋል አሉ። አዎ ኃጢአቷን አይቻለሁ፣ የምትመለከተውን ነገር በሙሉ አይቻለሁ። ግን አሉ አቡነ ገብረ መንፈስ ቅዱስ እድሜ ብትሰጠው ኖሮ እኮ በሐሳቡ እዘክርሃለሁ ብሎ አስቦ ይነበራል። ስለዚህ በፍጹም አይሆንም አሉ። ይሄ አይደንቃችሁ? እየሰማችሁ ነው? አቡነ ገብረ መንፈስ ቅዱስ ምን ብለው እንደቀጠሉ ታውቃላችሁ? አይ አይ ይሄ ምህረት አይገባውም ሲል እንግዲያውስ እሱ ካልገባበት ገነት ይልቅ እኔ እሱ ጋር አብሬ ሲኦል ወርዳለሁ። እኛ እንደዛ እናደርጋለን። እኛ የገባንበት ቤተክርስቲያን ካልገቡ የወረዱበት ወርደን እናመጣለን እንላለን። አረ የገቡበት ይግቡ ነው የምንለው እኛ። እንዲያውም ጦሳችንን ምናምን ብለን የምንናገረው እኛ። ይሄንን ሲሰማ እግዚአብሔር በጣም ተደነቀ በጻድቁ። ፍርዴ ሊጓደል ስለማይችል ላደርግልህ የምችለው ቢያንስ እቺን ዝክር ስላሰበ ነፍሱን ከስጋው አብሬ ላገናኛት፣ ከዚህ በኋላ መልካም ስራውን ልመልከተው አላቸው። ነፍሱን ከስጋው አገናኝተው በጻድቁ ምልጃ ገነት እንዲገባ አድርገውታል። በረከታቸው ለሁላችን ትድረሰን። ቅዱሳን እርስ በርስ ይተሳሰባሉ። እኛ ልጆቻቸው ምን ሆነን ነው ታዲያ እንደተዘራብን እርስ በርስ የማንተሳሰበው?
ተመልሰናል ውድ ቤተሰቦቼ፣ መምህራችን የተናገሩት ነገር እውነት ነው። በዚህ ዓለም ላይ እንግዲህ ያው መተሳሰብ ምናምን ጠፍቷል በተወሰነ መልኩ ማለት ነው። አብዛኛውም ሰው እንግዲህ የሚያስበው ለራሱ ብቻ ነው፣ ለሚያገኘው ጥቅም ለራሱ ለግላዊ ብቻ ነው እንጂ አንድ ላይ ብሎ የሚያስበው ነገር የለም። እናም እንደዚህ አይነት ነገሩን ከቅዱሳን አባቶች መማር ያስፈልጋል ማለት ነው። ለመምህራችን ቃሎት ያሰማልን፣ እግዚአብሔር ረዥም እድሜና ጤናን ይስጥልን።
አንድ ቀን የሚያገኘን አምላክ አለ። አንድ ቀን የሚያወጣን አምላክ አለ። በድካም አብዝተ፣ በጉስቁልና አብዝተ፣ በኃጢአት አብዝተ ተጥለን ሊሆን ይችላል። እንዳትረሱ። እግዚአብሔር ግን አንድ ቀን የቆሸሸውን የሚወለውልበት ቀን አለ። የጠቆረውን የሚያነጣበት ቀን አለ። የተጣለውን የሚያነሳበት ቀን አለ። የጠወለገውን የሚያለመልምበት ቀን አለ። የደከመውን የሚያበረታበት ቀን አለ። የተቀበረውን የሚያነሳበትና የሚያወጣበት ቀን አለ። እሱን ቀን ብቻ በተስፋ መጠበቅ። የእግዚአብሔርን የተስፋ ቀን ሳትጠብቁ አደራችሁን የራሳችሁን የተስፋ ቀን አታጨልሙ። አንተ እግዚአብሔር ምን ሊሰራብህ እንደሆነ ምን ታውቃለህ? ራስህን ለጽድቅ ደግሞም ለቅድስና አዘጋጅ እንጂ እግዚአብሔር ብዙ ስራ እንዲሰራብን ያዘጋጀን እንደሆነ ምን እናውቃለን? ክርስቲያኖች እኛ ልዩ ለመሆን ነው የተፈጠርነው። ክርስቲያን የሚሆን ነው በጣም ልዩ። ለዚያ ራሳችሁን አዘጋጁ። ራሳችሁን ምንም እንዳይደል አድርጋችሁ መቁጠር ተው። ከጸጋ ወደ ጸጋ፣ ከኃይል ወደ ኃይል፣ ከክብር ወደ ክብር በመንፈሳዊነት እያደጋችሁ ለሌሎች ለማብራት ተዘጋ።
ውድ ቤተሰቦቼ ከቪዲዮ ተመልሰናል። ውድ ቤተሰቦቼ እንግዲህ ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ከቪዲዮቹም ትልቅ ትምህርት እንዲሁም ቁም ነገር የተለያዩ እንግዲህ ነገሮችን የተለያዩ ሀሳቦችን እንደተመለከታችሁ እንግዲህ ምንም ጥርጥር የለኝም። እና ውድ ቤተሰቦቼ አስተያየት መስጠት ባለባችሁ ነገር ላይ እንግዲህ አስተያየት እየሰጣችሁ በእኔም ላይ በቪዲዮም ላይ ይጨመር ይቀነስ የምትሉትን ነገር በሀሳብ በ comment እየነገራችሁኝ እንድታበረታቱኝ፣ እንዲሁም ቪዲዮን like ካላደረጋችሁ like እያደረጋችሁ ይህ ነገር ለብዙ ሰው እንዲዳረስ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ለዚህ መንፈሳዊና ጠቃሚ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ እንዲሁም አዲስ የመጣችሁ ደግሞ like፣ share እያደረጋችሁ ይህ ነገር ለብዙ ሰው እንዲዳረስ ታደርጉልኛላችሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን።
በሌላ በአዳዲስ ቪዲዮዎች እስከምንገናኝ ድረስ እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቸርነትና ምሕረቱ አይለየን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን። ሰላም ቆዩልኝ። ስለተከታተላችሁኝ አመሰግናለሁ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቱ በሕይወት